አድማጮቻችን፣ አሁን ደግሞ ሰሞኑን በማኅበራዊ ሚዲያ ብዙዎች ሲቀባበሉት ወደ ነበረ አንድ ጽሑፍ ነው የምናልፈው። ጸሐፊው ጌቾቭስኪ አይሌቪች በሚል የፌስቡክ ስም ነው የሚታወቀው። የጽሑፉ ርዕስ አንድ ሰው ይሰኛል። አንድ ሰው። እኔ የምልህ ፕሮፌሰር አለማየሁ ኃይሌ አባ መርሳን፣ ፕሮፌሰር ይስማው ዓለሙን ወይም ፕሮፌሰር ደምሱ ገመዳን ታውቃቸዋለህ? ቢያንስ በስም ባታውቃቸውም ግድ የላቸውም። እነሱ ለዝና ዕቁብ የሌላቸው mathematicians ናቸው። ስለ ፕሮፌሰር መስፍን ወልደ ማርያም፣ ስለ ፕሮፌሰር መረራ ጉዲና ወይም ስለ ፕሮፌሰር እንድሪያስ እሸቴ እንጂ ስለ ስነ ሕይወት ተመራማሪዎቹ ፕሮፌሰር ኢንሰርሙ ቀልቤሳና ስለ ፕሮፌሰር ሰብስቤ ደምሰው ገድል አታርፍም አይደል? ይሁን። አሁን አንዳንዴ እንዲህ ሳስብ ለዚች ሀገር የኖሩት የህብረተሰብ ሳይንስ ምሁራን ብቻ ናቸውን የሚል ቁጭት ይሰማኛል። የማይዘመርላቸው የተፈጥሮ ሳይንስና የሥነ ቁጥር ምሁራንም ግን ለምትኖርባት ኢትዮጵያ ባለውለታ ናቸው። ለማንኛውም የአንድ ሰው ሰውነትን የሰው መሆንን ትርጉም በፕሮፌሰር ሙሉጌታ በቀለ ወጋቶ ታሪክ ላጫውትህ። 4 ኪሎ ሳይንስ ፋከልቲ ግቢ ውስጥ አንድ ቀጭን አጠር ያለ ጠይም ባለገብስማ ጸጉር ሁሌም ባለማንገቻ የጨርቅ ሱሪ በሸሚዝ ለብሶ አንዳንዴም በላዩ ሹራብ ደርቦ የሚታይ ሰው አለ። አሁንም ዶክተር ሙሉጌታ በቀለ እሱ ነው። እኔ ነኝ ያለ physicist ነው ፕሮፌሰር። መንገድ ላይ ባያውቅም ፈገግ ብሎ ሰላም ይልሃል። ለ7 ዓመታት በደርግ ታስሮ torture ተደርጎ ተሰቃይቷል። አባቱም ፊታውራሪ በቀለ ወጋቶ በደርግ በአደባባይ ነው የተረሸኑት። በተማሪነት ስታውቀው በእውቀቱ ላይ በደረበው አመለሸጋነቱ ተገርመህ አታባራም። እናም ይህን ሁሉ መከራ አይቶ ለሰው ልጅ ያለው ፍቅር እንዴት አልተለወጠም ትላለህ እንደኔ። ሙሌ ልበለው እንጂ ሳላስፈቅድ በ1939 ዓ.ም አርሲ ተወለደ። በ1962 ዓ.ም ከአዲስ አበባ ዩኒቨርሲቲ በፊዚክስ ተመረቀ። ሙሌ 4 ዓመታት ከሱ ሌላ የፊዚክስ ተማሪ batch ስላልነበረም ብቻውን የተማረው። የሁለተኛ ዓመት ተማሪ እያለ ለመምህርነት ግዳጅ ደብረ ብርሃን ተላከ። ታዲያለ እዛ high school ፊዚክስ ሲያስተምር አንድ ዕለት ሲያቀብጠው ምትሃት የሚባል ነገር አትመኑ ፉገራ ነው አላቸው። ሲያቀብጠው አንድ ተማሪ እኔ ምትሃት እችላለሁ ላሳየህ አለው። አሳየኝና ልመን አለ ሙሌ። ተማሪው በክፍል ተማሪዎች ፊት ቆሞ መርፌ በጉንጩ አስገብቶ በአፉ ውስጥ አወጣ። ይህኔ ሙሌ ደነገጠ። ግን በማሰብ የተካነው ሙሌ ወዲያውኑ ከሕክምና መርፌ ጋር የተያያዘ ነገር ተከሰተለት። ሐኪሞች መቀመጫችንና ክንዳችን ላይ መርፌ ሲወጉን የማይደማው ጡንቻ ስለሆነ መሆን አለበት። ይሄማ ምን ምትሃት አለው እኔም እችላለሁ ሳይንስ ነው አለና መርፌውን ተቀበለ። የመጣው ይምጣ ብሎ መርፌውን በጉንጩ አስገብቶ በአፉ ውስጥ አወጣው። አጨበጨቡለት። ከአንድ ዓመት ማስተማር በኋላ ወደ ትምህርቱ ተመለሰ። ብቻነቱን ተረድተውለት ነው መሰል የመጨረሻ ዓመት ትምህርቱን ኒውዮርክ State ስኪኔክተድ ዩኒየን ኮሌጅ ጋብዞት እዚያን የጨረሰው። በ1963 አዲስ አበባ ዩኒቨርሲቲ ተቀጠረ። ወደ ሜሪላንድ ኮሌጅም ሄዶ ማስተርሱን በ1965 አጠናቀቀ። እንደገና አዲስ አበባ ዩኒቨርሲቲ ተቀጠረ። በ1968 ዓ.ም አባቱ በደርግ ተረሸኑበት። በ1970 ዓ.ም በኢህአፓነት ተይዞ ማዕከላዊ ታሰረ። እዚህ እስር ቤት ደግሞ እነ ነቢይ መኮንን እና አሰፋ ጫቦ ነበሩ። የሙሉጌታን የእስር ቤት ታሪክ እነሱ ሲያወሩት ይመስጣል። ሙሌ ባገኛት የረፍት ሰዓት ቼዝ ነው የሚቀጠቅጠው። ቼዝ እንደ ካስፓሮቭ ነው የሚወደው የሚችለው። ሲጫወት meditation ውስጥ በተመስጦ ማሰላሰል ውስጥ ያለ ይመስላል። ቼዝ ከሙሌ ስብዕና ጋር የተናበበ ማኅበራዊ ጨዋታ ነው ይላል አሰፋ በትዝታ ፈለግ መጽሐፉ ላይ። ሙሌ መታጠቢያ ክፍል ጠዋት ይሄድና ለምሳ ይመለሳል። ወይም ከምሳ በኋላ የእስረኞችን ጥርስ ሳይጠየፍ ባገኘው ብረት ሲጠርግ ሲያጸዳ ይውላል። እንደ ባለሙያ ያውም ያለ መሳሪያ የጥርስ ቆሻሻ ቀርፎ ሲያስወግድ ይገርማል። ቀስ እያለ ደንበኛ እየበዛለት መጣ። ደና ጥርስ ያለው ሙሌ ነገ የኔ ተራ ነው ማለት ጀመረ። አንዴ ለጋሽ አሰፋ አኩፓንቸር የሚል የሕክምና መጽሐፍ ሰው አመጣለትና ለሙሌ ሰጠው። ለአንድ ሳምንት አገላብጦ ለምን አንሞክረውም አለ። በማን ላይ? በእነዚህ የጦር ሜዳ ጉዳተኞች ላይ። ያኔ ከጀግኖች አምባ የታሰሩ ወደ 20 የሚጠጉ አካል ጉዳተኞች ማዕከላዊ ነበሩ። አሰፋ አዛዡን ኮሎኔል አርጋው እሸቴን አስፈቀደና የማዕከላዊ እስር ቤት አትክልት ቦታ የአኩፓንቸር ሆስፒታል ሆነ። ሙሉጌታ ታካሚዎችን ይዞ እየወጣ ሲያክም ይውላል። ሰለሞን ደርቤ የሚባል ወጣት ጦር ሜዳ በጥይት ተመትቶ ከወገቡ በታች paralyzed ሆኗል። በክራንች ነው የሚጎተተው። የ10 ሜትር መንገድ ከ10 ደቂቃ በላይ ይወስድበታል። ከመታሰሩ በፊት እኛ አገር ካቅም በላይ ነው ተብሎ ምስራቅ ጀርመን ለመሄድ በመጠባበቅ ላይ ነበር። ሙሌ ውሎ ከሰለሞን ጋር ሆነ። እያጫወተ ያክመዋል። ከአንድ ወር በኋላ ክራንቹን ጥሎ ለመቆም መንገዳገድ ጀመረ። ከወር ተኩል በኋላ መንገዳገድ አቆመ። ከ2 ወራት በኋላ መሄድ ጀመረ። ከ3 ወራት በኋላ በፈጣንነቱና በቀልጣፋነቱ ምግብ አመላላሽ ሆኖ ተመረጠ። ከዚያም በክራንች ይሄድ እንደነበር እስረኛ ሁሉ ረሳው።
ከ3 ዓመት በኋላ ሙሌ ወደ ከርቸሌ ሲዛወር ሆስፒታሉ ተዘጋ። አሰፋ አንድ ቀን ሙሌ እባክህን ስትፈታ ሕክምና ኮሌጅ ግባ አለው። እሺ ጋሽ አሰፋ፣ በዕድሜ ተራርቀን አይደለም ይላል አሴ። ትሕትና ተፈጥሮ ያለበሰችው በላዩ ላይ የተሰፋ ልብሱ ስለሆነ ነው። ሙሌ በ1977 ዓ.ም. በምህረት ተፈታና ምጸትም አይደል አዲስ አበባ ዩኒቨርሲቲ ሥራውን ቀጠለ። አሰፋ ጫቦ ሲፈታ በ1983 4 ኪሎ ሙሉጌታን ፍለጋ ሄደ። ጉድ! ሙሌ ፊዚክስ እያስተማረ ጭራሽ ለ PhD ህንድ ሊሄድ ነው። ምነው ሕክምና ለመማር ቃል ገብተህልኝ አልነበር? ይቅርታ ጋሻሴ፣ ፊዚክስ በጣም ነው የምወደው። PhD ከያዘ በኋላ እንደ ሙሴ መቃብራቸው የማይታወቀውን የአባቱን አጽም ማፈላለግ ተያያዘው። የሚወደው አጎቱ በሕይወት እያለ የወንድሜን አስክሬን አደራ ብሎታል። አጎቱ ተክሌ ኦጋቶ ይባላል። ተክሌ ገና ድሮ ከጅማ ኮሌጅና ከ University of Beirut ግብርና ተምሯል። ተቀጥሮ የመንግሥት ሥራ ሲሠራም ግጥም ተገጥሞለታል። ተክሌ ኦጋቶ ደሞዙ 200 ይበላል ተኝቶ። ተቀጣሪነት ሰለቸውና ትራክተር ገዝቶ በግል farming ጀመረ። ደርግ ወረሰበት። ወያኔ ከመጣ በኋላ የወንድሙን መቃብር በማፈላለግ ተጠምዶ አልተሳካለትም። ዶክተር ሙሌ ግን የዚያ አጎቱን አደራ ከግብ ለማድረስ አርሲ ሳጉሬ ይመላለሳል። ለበዓላት፣ ለሰርግና ለሐዘን እየሄድኩኝ አረቄ ከገበሬው ጋር እየጠጣው አጠያይቃለሁ ይለዋል ለአዲስ አድማሱ ነቢይ መኮንን ሲያወጋው። እናም ታኅሳስ 17 ቀን 2006 ዓ.ም ተሳካለት። የአባቱ የፊት አውራሪ በቀለ ኦጋቶ አጽም ከ38 ዓመታት በኋላ አብረውት ከተረሸኑት 16 ሰዎች ጋር በጅምላ ተቀብሮ በአሰላ ቅዱስ ሚካኤል ቤተ ክርስቲያን ተገኘ። እናም ዘመድ አዝማድ በተገኘበት በክብር ሲያርፍ ዶክተር ሙሌ ነቢይን ይዞት ሄዷል። ዶክተር ሙሌ በአዲስ አበባ ዩኒቨርሲቲ የፊዚክስ ድኅረ ምረቃ ፕሮግራም መስራች አባል ነው። Dynamics፣ biophysics፣ molecular motors ያስተምራል። በዓለም አቀፍ ድጋፍ ስዊድን፣ ጣሊያን፣ ህንድ ከሚገኙ ዩኒቨርሲቲዎች ጋር ምርምር ያደርጋል። ለዶክተር ሙሌ በ2005 ዓ.ም. የአሜሪካን Physical Society የአንድሬ ሳካሮቭ ሽልማትን ጀባ ብሎታል። ታከተኝ ሳትል በትጋት ለሰው ልጆች መብት በመታገል፣ ሐሳብን በነጻነት ለመግለጽና ለትምህርት በዓለም አቀፍ ደረጃ ላደረግከው አስተዋጽኦ፣ በአስቸጋሪ ሁኔታ ውስጥ ፊዚክስን በማስተማር እንዲሁም ተማሪዎች፣ ወዳጆችና ሌሎችም እንዳንተ እንዲታገሉ ላደረግከው መነሳሳት በሚል። አይ ዶክተር ሙሌ፣